ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ከርማችኋል? ከዋልታ ቴሌቪዥን ወቅታዊ በሆኑ ጉዳዮች ላይ የተለያዩ ውይይቶችን ወደ እናንተ እናደርሳለን። በዚህም መሰረት እንግዲህ ዛሬ አንድ እንግዳ ይዤላችሁ ነው የመጣሁት። እንግዳዬ ዶክተር መሰለ ተሬቻ ናቸው። ዶክተር መሰለ ተሬቻ እንግዲህ በኢትዮጵያ የሕክምና ታሪክ ላይ የተለያዩ ምርምሮችንና ጥናቶችን የሚያደርጉ ናቸው። በተለይም በምርምራቸው የስጋ ደዌ ላይ ትኩረት ያደርጋሉ ማለት ነው። በዛሬ ቆይታችን እንግዲህ ኢትዮጵያ ሀገራችን ያለፈችባቸውን የወረርሽኝ ታሪኮች እያነሳሳን ለዛሬው ደግሞ ጠቃሚ የሚሆኑ ነጥቦችንም እያከልን ነው ቆይታ የምናደርገው። እስከ ውይይቱ ፍጻሜ ከኛ ጋር እንድትሆኑ በአክብሮት ጋብዛለሁ። ዶክተር፣ እንኳን ደህና መጡ።
እንኳን ደህና ቆየሽ።
መልካም፣ እንግዲህ ለሀሳብ ማንሸራሸሪያችን መነሻ እንዲሆን ብዬ ያሰብኩት ነገር ምንድን ነው? እንደ ሀገር ስማቸውም አይነታቸውም ጉዳታቸውም በርከት ያሉ ወረርሽኝ ብለን የምንጠራቸውን የበሽታ ሁኔታዎች አልፋለች። የህዳር በሽታ አብዛኞቻችን በግንባር የምንጠቅሰው ነው ወረርሽኝን ስናነሳ። ከዛ ውጪ እነ ፈንጣጣ፣ ቂጥኝ፣ ጨብጥ የሚባሉ እንደውም ኤችአይቪንም ጨምሮ በሀገራችን ከፍተኛ የሆነ ውድመትን ጉዳትን ያስከተሉ ናቸው። የንዳድ በሽታ የሚባል በሆነ ወቅት ተከስቶ ነበርና እንደው እነዚህ በሽታዎች ወረርሽኞች ሲከሰቱ የህብረተሰቡ የበሽታው ምንጭ ምንድን ነው ብሎ ነበረ የሚገነዘበው? የህብረተሰቡ የእሳቤን ሁኔታ ወደኋላ መለስ እያልን እስቲ እንመልከት። መነሻ እናድርግ በዚህ።
እንደ ማንኛውም ማህበረሰብ የኢትዮጵያ ማህበረሰብ የልዩ ልዩ ደዌዎች፣ የልዩ ልዩ በሽታዎች አካል ነው። Almost አንድ ማህበረሰብ ከዛ ሊወጣ አይችልም። ያለ በሽታ ነፃ ሆኖ የሚኖር ህዝብ የለም እና damage ኡንና እንትኑን minimize ማድረግ ነው። ያንን እንግዲህ በባህልሽም በአኗኗር ስርዓትሽም በጸባይሽም በብዙ ነገር የምታርቂው ነገር ነው። በኢትዮጵያ ታሪክ ውስጥ በአጠቃላይ እንደዚህ ያሉ እንትን በሽታዎችን በሁለት ከፍለሽ ማየት ትችያለሽ። በተናጠል ግለሰቦችን የሚያጠቁ ሊሆኑ ይችላሉ። ይሄ አንጎል መናወጽ፣ ይሄ hysteria፣ ቡዳ ምናምን የምትዩ individual የሆኑ ሰዎችን ሊያጠቁ የሚችሉ፣ ደግሞ in mass ም hysteria ሆነው የሚይዙ ይኖራሉ። በግለሰብ ደረጃ ደግሞ እንደዚሁ የሚያሙሽ፣ አንድን ግለሰብ ብቻ የሚያሙ የህመም አይነቶች አሉ እና ደግሞ ወረርሽኞች አሉ። በጣም ተዛማች ነው። ብዙ ቀጠናን ሊያካልል የሚችል በሽታ ነው እና በኢትዮጵያ ታሪክ ውስጥ ብዙ ወረርሽኞች እንዳልሽው ተከስተዋል። አንዳንዶቹ አብረውን ከመቆየታቸው የተነሳ ከኛ ሰውነት ጋር ሁሉ የተላመዱና ብዙ ጥፋት የማያስከትሉብን እስኪሆኑ ድረስ፣ ለምሳሌ የኢትዮጵያ ታይፈስ ለምሳሌ በወረርሽኝ መልክ በየዘመኑ ይነሳል፣ damage ያደርሳል። ግን የተወሰነ እንዳጠቃ ህብረተሰቡም የራሱ መቆጣጠሪያ mechanism አለ።
ተመልሶ ይሄዳል።
አንዱ እንግዲህ ታይፈስ ነው፣ ተስቦ የሚባለው ማለት ነው የምትጠቅሽው። ሁለተኛው የምትጠቅሽው እና ከተስቦም በላይ ደግሞ የኢትዮጵያን ሕዝብ በወረርሽኝ ደረጃ ሲያጠቁት ከኖሩት እና በጣም እድሜ ጠገብ ከሆኑት በሽታዎች መሀል ምናልባት ፈንጣጣ ነው። የቆየ በጣም well recorded የሆነ ታሪክ ያለው የኢትዮጵያ ማህበረሰብ ጋር ፈንጣጣ ነው። እንዳልሽው ንዳድ በጣም የወል ስም ነው። የአንድ በሽታም እንትን አይደለም። ማንኛውንም fever involve የሚያደርግ ግን ንዳድ
ከትኩሳት ጋር የተገናኘ ነገር ነው።
More or less ወባ ማለት ነው። እና የወባ ቦታዎች ደግሞ በቀጠና የምታውቂያቸው ቦታዎች ናቸው። ቆላማ አካባቢዎች እንትኑ እየሰፋ እየሰፋ እየመጣ ያለበት ሁኔታ አለ። ወባም ራሱ ወረርሽኝ ሆኖ ብዙ ህዝብ የሚያጠቃበት ወቅትና ጊዜ አለ። በታሪክ ውስጥም አለ። በቅርቡ አሁን ለምሳሌ 90ዎቹ መጀመሪያ 80ዎቹ ማብቂያ ላይ ለምሳሌ ትልቅ ችግር ነበር ወባ። 1951 እንደዚሁ ወደ 200,000 ሰው ያለቀበት ከባድ የወባ ወረርሽኝም ተከስቶ ነበረ። አለ ወባ። ግን ወባ ወይንም ቦታውን ታውቂዋለሽ፣ የሚነሳበትን ወራት ታውቂዋለሽ። Handle የምታደርጊበት ልዩ ልዩ mechanism ኦችም አሉሽ፣ ከአመጋገብ እስከ እንትን። ወባ ሌላው ነው። እንግዲህ ከዚህ ከፈንጣጣ፣ ተስቦ፣ የአንጀት ተስቦ አልፎ አልፎ ታይፎይድ የሚባለው ማለት ነው የሚከሰትበት ጊዜ አለ። ግን በአጠቃላይ እንደ ጀነራል፣ እንደ ጥቅል እውቀት በኢትዮጵያ መካከለኛውም ዘመን ሆነ ጥንታዊ እንትን ውስጥ ወረርሽኝ የሚነሳው ብዙ ጊዜ ቸነፈርን ተከትሎ ነው። ድርቅና ረሃብን።
ረሃብን።
እነኚህ ነገሮች ደግሞ የኛ አካል ናቸው። ከ8ኛው መቶ ክፍለ ዘመን ጀምሮ at least በየጊዜው ጊዜያቸውን እየለዋወጡ ይመጣሉ፣ ይከሰታሉ። እና በአንድ ዘመን የሆነ ረሃብ ከተከሰተ ያንን ረሃብ ተከትሎ እነኚህ ነገሮች ይከሰታሉ። አንድ ላይ ሊመጡ ይችላሉ ሁሉም። ለምሳሌ ፈንጣጣው፣ ተስቦ፣ ወባም ራሱ at the same time እና ጉንፋን። ጉንፋን እንግዲህ ብለን የምንጠራው አሁን ኢንፍሉዌንዛ የምንለው ነው። Distinction የለንም በ vocabulary። እና ምንድን ነው የምታደርጊው? History ውስጥ የግድ description ኑን ነው ሄደሽ የምታየው እንጂ በጉንፋንነት ነው የሚታወቀው። ወይንም ጉንፋናም ስትይ more ወደ ታይፎይድ፣ ወደ ማነው፣ ወደ ኢንፍሉዌንዛ በኋላ ላይ ብለን ወደ ጠራነው የሚቀርብ ትርጓሜ ያለው ነው። ይሄንን ከ16ኛው ከ1698 ጀምረሽ ለምሳሌ የመጀመሪያው አማርኛ መዝገበ ቃል ከወጣበት ጊዜ አንድ 30 40 የሚሆኑ መዝገበ ቃላትን በመሀል ብትወስጂና ብታይ የእነኚህ የበሽታዎች ትርጓሜ አካሄድ በተለይ ዘመናዊ እየሆኑ ሲመጡ አንደኛው ወደ ሌላኛው እንዴት shift እንዳደረገ ሁሉ ማየት ትችያለሽ። እና ጉንፋን በአብዛኛው ከኢንፍሉዌንዛ ጋር ነው የሚሄደው። እሱም እንደዚሁ ተደራቢ ሆኖ ሊመጣ ይችላል። ለምሳሌ በጣም የምናስታውሰው የረሃብ የቸነፈር ጊዜ ክፉ ቀን የሚባለው ለምሳሌ 1880፣ 1881 አካባቢ በእኛ አቆጣጠር የተከሰተ መጀመሪያ የቀንድ ከብቶችን በመግደል የጀመረ ነው። ጣሊያኖች ከህንድ ባመጧቸው፣ ጣሊያን ገና ያኔ አሰብ ወደብ ላይ ማረፉ ነው ምጽዋ፣ እና እዛ ይዘዋቸው በመጡት ከብቶች ይጀምርና እየናኘ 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 እየሰፋ ሙሉ ደጋማውን ክፍል ቀንድ ከብት በሙሉ ይጨርሳል። እና ይሄ ደጋማው ክፍል ደግሞ አርሶ የሚያድረው በቀንድ ከብት ነው፣ በበሬ ነው። ስለዚህ በሬዎቹ ሲያልቁ
እርሻም የለም።
እርሻም የለም፣ ረሃብ እና 5 ዓመት አካባቢ ነው የቆየው። እጅግ አሰቃቂ ረሃብ ነበር። እንደየአካባቢው ሊለያይ ይችላል። ሰው ሰውን የበላበት ረሃብ ነበር። ከባድ ጊዜ ነበር። ያኔ እንግዲህ ፈንጣጣም ተከስቷል፣ ተስቦም ተከስቷል በወረርሽኝ መልክ እና ኮሌራ፣ አንድ የማይረሳው ኮሌራ እና እነኚህ ሶስቱ እና ኢንፍሉዌንዛ ራሱ ተከስቷል። እና ያ ሁሉ ነው አንድ ላይ በተጎዳ ሰውነት እንትን የሚያገኝሽ። አንዱ እንግዲህ የእነኚህ የወረርሽኞች የመከሰቻ ጊዜ ረሃብ ሲኖር ወይ ቸነፈር ሲኖር
በሽታን የመከላከል አቅም ሰውነት በሚያጣበት፣ በሚዳከምበት
እሱን የምናጣበት በራሳችን እንዲሁም ረሃብን ባይኖር የምናጣበት ጊዜ አለ። ለምሳሌ በአብዛኛው በኢትዮጵያ የምርት ዑደት እንትን ውስጥ ብታዩ በተለይ ደገኛው ክፍል፣ ይሄ አምርቶ አደር የሆነው አራሽ የሆነው ክፍል ላይ ስትመጪ ከሰኔ፣ ሰኔ አዝመራ ጊዜ ነው። ከሰኔ ጀምረሽ ጎተራው ባዶ እየሆነ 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 ሐምሌና ነሐሴ ላይ ስትደርሺ totally ባዶ የሚሆንበትና ያንን ወር በጎመንና በድንች የምታሳልፍበት እና immediately ሐምሌና ነሐሴን እንደወጣሽ የምትገጣጠሚው ከህዳር ከመስከረም ጀምሮ የ wind direction ራሱ የሚለውጥበት ጊዜ ነው።
ይጠፋል።
የጉንፋን season ነው። በተዳከመ ጉልበት የምትገጣጠሚባቸው የደዌ ቀጠና ነው ይሄ አሁን።
የአየር ንብረት ለውጡ ራሱ።
ነሐሴ፣ አዎ፣ የአየር አቅጣጫ ለውጥ አለ። Plus አንቺም ሰውነትሽ በዛ መሀል ተዳክሞ ነው እና ከህዳር በኋላ ደግሞ ምርት፣ አዲስ ምርት የሚገባበት ጊዜ ነው።
ይዳከማል። ጥጋብ ነው።
ጥጋብ ጊዜ ነው። ታቦቱም የሚከብርበት ጊዜ ነው። ሰውም ሰርግ ሰርጎ ወይ አስረሽ ምቺው ጊዜ ነው እና በዛ መሀል ብዙ ብዙ የበሽታ damage አይከሰትም። በአብዛኛው የሚከሰተው የበሽታ damage ያለው በህዳርና በሐምሌ ነሐሴ መሀል ነው። ያ ወቅት የኛ የሞት ቀጠና almost እና የህዳር በሽታም በዛው ጊዜ ነው occur ያደረገው። የሚያደርጉት redundantly ወደኋላ ሄደሽ ሌሎቹም ወረርሽኞች የሚከሰቱባቸው time ኦች በዛ ጊዜ።
ህብረተሰቡ እንደው ምን ብሎ ነው የሚቀበለው? ወደ ቀደመው ጥያቄ ልመለስና በትክክል የመጡበትን የበሽታዎቹን ስያሜም መከሰቻ መንገዶቹንም የሕክምናውን የመረዳት ሁኔታ አለ ወይስ በየራስ አመለካከት የመገንዘብ ነገር ነው የነበረው?
እንግዲህ እንደዚህ ሰፋ ያለን ቀጠና የሚይዝ ወረርሽኝ የሚከሰት ከሆነ ዞሮ ዞሮ በእኛ እዝነ ህሊናችንም ሆነ ምናባችንም ሆነ አድማሳችን የበሽታን መከሰት የምንለካው ከኃጢአት ጋር
ቁጣ ነው የማለት ነገር።
ወይ እግዜርን አስቀይመሽው ነው፣ ወይ ክፉ ሰው የሆነ ነገር አድርጎብሽ ነው በተናጠል አንቺ ላይ ከሆነ፣ ወይ ደግሞ በማይሰራ ቀን በማይታረስ ቀን አርሰሽ ነው በ mass ከሆነ እና ይሄንን ከ superstition ወይንም ደግሞ ከመለኮታዊነት ጋር ነው የምናያይዘው እንጂ ይሄ አሁን የሀገር ባህል መድኃኒት ሰራተኞች እንትኖችንም እኮ ቀረብ ብለሽ ብታወሪ ይሄ በሽታ በቫይረስ ነው የሚከሰተው፣ ይሄ በባክቴሪያ ነው፣ ይሄ እንደዚህ የሚል ነገር የላቸውም። The whole spectrum ኡ አንቺ ወይ ኃጢአት ሰርተሽ ነው። እኔ ረጅም ጊዜ በቆየሁበት የስጋ ደዌ ታሪክ ጥናት እንትን ውስጥ አንድ እንትን የምትይው ስጋ ደዌ ተከሰተ ተብሎ በረጅም ጊዜ ይታመንባቸው ከነበሩት ውስጥ በወር አበባ ጊዜ ተራክቦ ማድረግ ለምሳሌ፣ በአብይ ጾም ጊዜ ማድረግ ወይ ደግሞ ሕገ ልቦናን መጣስ፣ ለምሳሌ open air ላይ ተራክቦ ማድረግ የሚጸነሰውን ልጅ ስጋ ደዌ እንዲይዘው የሚይዘው ከዛ የተነሳ ነው ተብሎ ይታመናል ለረጅም ዘመን። እና ዞሮ ዞሮ እሱም ከኃጢአት ጋር የተገናኘ ነው፣ spiritual። የኢትዮጵያ ዘመናዊ ሕክምና ተወልዶ ተጸንሶ የሚጸነሰው በነባሩ ይሄ ባለመድኃኒት፣ ባለስራይ፣ ባለኮራቢት ምናምን የምትዩ ክፍል ላይ ነው። እዛ ባህል መሰረት ላይ ነው። አዋላጅ ሆነው የሚቀርቡት ሚስዮናውያን ናቸው። ብትፈልጊ የካቶሊክ ካፑቺን mission ሊሆን ይችላል፣ እነ ዶክተር ዣን ፔሮን ወይ ደግሞ እነ ዶክተር አነር ራሳቸው የ Swedish Evangelical Mission ተቀጽላ ሆነው ነው የመጡት እና ሚሽኖች ናቸው የሚያዋልዱት፣ ተንከባክበው የሚያሳድጉት። ስለዚህ ነባሩ እሳቤ አሁንም በዚህ ውስጥ በጣም ተንሰራፍቶ ነው የምታገኘው። Unlike Europe ለምሳሌ፣ እንደ አውሮፓ አይደለም። አውሮፓ ዘመናዊ ሕክምና ተወልዶ የሚያድገው ቤተ ክህነት ነው። ሆስፒታሎቹም ቤተ ክርስቲያን ናቸው። አሁን በአንድ ወቅት ቤተ ክርስቲያን የነበሩ ናቸው። አሁን ሆስፒታሎችን ዞረሽ ብታይ አውሮፓ ውስጥ እና የመጀመሪያው ሐኪሞች ካህናት ናቸው። አሁን ካህን የሚባለው መደብ ራሱ Europe ውስጥ የለም። Except በጣም የተወሰኑ ጣሊያን ምናምን ካልሄድሽ፣ ቫቲካን ካልሆነ አብዛኛው አሁን secular ሲሆን እነኛ ሐኪሞች እነኛ ሆስፒታሎች እንዲህ ነው ቅብብል የሄዱ። እኛ ሀገር ግን ከቤተ ክህነት አይደለም ሕክምና የሚወጣው። በጣም የተለየ ጉራማይሌ የሆነ ጠባይ የያዘው ለዚህ ነው። እና በአብዛኛው ጠባዩ የኢትዮጵያ ሐኪም ለምዕራባውያን system የቀረበ ነው። ለሀገር በቀል እውቀት ብዙ የቀረበ አይደለም። ይሄ unfortunate ነው እና ይሄ ዘመናዊ የኢትዮጵያ ሕክምና ሲንከባለል የመጣበት በከፊል የ mission ውልድ፣ በአስተሳሰብ ግን ከነባሩ ይሄ ከስራይ ከምናምን የሆነ የሆነ ነገር ይዞ የመጣ ነው።
እየተመለከታችሁ ያላችሁት ዋልታ ቴሌቪዥን ነው። ሀገራችን ኢትዮጵያ ያለፈችባቸውን የወረርሽኝ ታሪኮች አሁን ላይ ልንማርባቸው በምንችልባቸው መልኩ ሀሳቦችን እያንሸራሸርን ነው የምንገኘው። ከአፍታ በኋላ ተመልሰን እንገናኛለን። በያላችሁበት ጠብቁን።
አሁን ደግሞ ዶክተር ስለ ህዳር በሽታ እናንሳ። እንግዲህ ስለ ወረርሽኝ ስናነሳ በግንባር ቀደምትነት የምናስታውሰው ነገር ነው። በተለይም በወቅቱ ፈጥሮ ስላለፈው እልቂትና በተለይ በሁለተኛው ጊዜ ሲመጣ ደግሞ የተለያዩ የመከላከያ መንገዶችን ተጠቅመን ነበር እንደ ሀገርና እነዛ ነገሮች ለአሁን ላይ አስተማሪ ሊሆኑ ስለሚችሉ የህዳር በሽታ ጋር ቆይታ እናድርግ እስቲ።
የህዳር በሽታ specifically እንደዚሁ ከጦርነት ማግስት የመጣ ዱብዳ ነው። 1908 ማብቂያ ላይ፣ 1909 አካባቢ ላይ ልጅ ኢያሱ ከስልጣን የተባረሩበት ጊዜ ነው። ካለው የገዢ ኃይል ጋር መስማማት ባለመቻላቸው ወይ ወጣት ሆነው እንትን በማለታቸው መፈንቅለ መንግስት የተካሄደበት ጊዜ ነው። ያን መፈንቅለ መንግስት ተከትሎ የሰገሌ ውጊያ የተደረገበት ጊዜ ነው። የሰገሌ ውጊያ በኢትዮጵያ ውስጥ ምናልባት ከአድዋ ጦርነት የተናነሰ ላይሆን ይችላል።
እልቂቱ።
እልቂቱም የተሰላለፈው ወታደርን ብዛቱም መጠኑም ያስከተለውም ጥፋት በወሎ በኩል ወደ 80,000 ጦር እንደ በንጉስ ሚካኤል በወሎ በኢያሱ አባት በኩል ሰሜን ኢትዮጵያን አሰልፈው የመጡበት፣ ከዚህ ከራስ ተፈሪ ወይ አልጋ ወራሽ ተፈሪ እና ዘውዲቱ እንደዚሁ ደቡቡንና እንትኑን እስከ 150,000 በግምት ጦር ያሰለፉበት እና ከፍተኛ መጨራረስ የተደረገበት ጦርነት ነው። እህል ማሳ ላይ የተቃጠለበት፣ ይሄ immediately ከዛ 10 ዓመት በኋላ ድረስ ረሃብ የነበረበት፣ ኢትዮጵያ እንደውም የመጀመሪያ እርዳታ እህል ያስገባችው በዛ ጊዜ ሳይሆን አይቀርም ከህንድ። በጣም damage ኡ fatal የሆነበት፣ recover ለማድረግ በጣም በጣም እንትን ያለበት እና በዚህ መሀል ነው ይሄ የህዳር በሽታ እየመጣ ያለው። እና የህዳር በሽታ የጀመረው ካንሳስ ነው፣ አሜሪካ ነው። Well፣ ብዙ theory አለው፣ መግባባታችን አንድ በሽታ የት ጋር እንደ ዛሬው አሁን ውሃን እንደምትዩ እንደዚህ እዚህ ቦታ ነው ማለታችን ያኔ እንደዚህ የሰለጠነ recording system ም የለም፣ የሰለጠነ የበሽታ የቁጥጥር እንትንም የለም።
መነሻው ማወቅ።
ብቻ ካንሳስ ነው የሚጀምረው recorded የሆነ መታመም ሰዎች የሚጀምሩ። ይሄ የአንደኛው የዓለም ጦርነት ማብቂያ ላይ ነው። ገና 19 ኤፕሪል 1917 አሜሪካ ገና ወደ ጦርነቱ እየገባ ያለበት፣ ግን ጦርነቱ ደግሞ እያለቀ የነበረበት ጊዜ ነው እና ከባድ commotion የነበረበት ጊዜ፣ ንቅናቄ የነበረበት፣ ወታደር ከአንዱ አቅጣጫ ወደ ሌላው አቅጣጫ የሚሄድበት፣ ከጃፓን እስከ ሌላው ዓለም ድረስ እንደ ልብ እንትን movement የነበረበት ጊዜ ነው። እና ካንሳስ ይጀምርና February ውስጥ ወይ January ማብቂያ ላይ ነው የሚጀምረው። እና የተነሳችባት ቦታ ላይ easily ከ swine ከአሳማ የዘለለ ቫይረስ ነው ወደ ሰው የመጣ።
ወደ ሰው፣ ከአሳማ ወደ ሰው።
አዎ፣ አሁን ኮሮና የሚሉት
እንደሚባለው።
ወይንም avian ወይ ከወፍ ይሁን ወይ ከ swine፣ either of two ነው እንግዲህ። አሁን እስካሁን በእርግጥ MERS ከግመልም ነው እና ወደ ሰው የዘለለበት ነው። እና ለጊዜው እዛ ይቆጣጠሩታል እና እንደ ሌላውም ደግሞ ከተለመደው ኢንፍሉዌንዛም ብዙ የተለየ ጸባይ አልነበረውም። እዛ ላይ የነበረው ግን ዶክተር እዛች የተነሳባት ቦታ ላይ ይሄ እንትን ጸባዩ በጣም የተለየ ነው፣ በቂ ጥናት ቢደረግ ይሻላል ብሎ ናሙና ሁሉ እስከ CDC ሌሎችም ያሉት አሉ የተባሉት እንትኖች ጋር ልከዋል። ግን ብዙም የተለየ ትኩረት አልሰጡትም። አንደኛ ወረርሽኝ ተነሳ ብሎ በዛ ጊዜ መናገር ምናልባት ጦርነት ውስጥ እየገቡ ስለሆነ የህዝብ ሀሳብን ያስለውጥብናል የሚል ፍራቻም ያለበት አለበት እና በዚህ አፍነው ትይዙና ከተነሳባት ትንጥዬ ቦታ በጣም ዘርዘር ያለ ህዝብ የት ይገባል? አዲስ ተመልምለው ለአንደኛው ዓለም ጦርነት ወደሚዘጋጁ ወደ 56,000 ወጣት እንትኖች ወታደሮች የሚሰለጥኑበት ካምፕ ይደርሳል። እና ከዛ እየዘለለ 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 ወደ አውሮፓ ስፔን May ውስጥ ስፔን ላይ።
ወደ ግንቦት ደረሰ።
አዎ፣ እስከዛ ጊዜ ድረስ damage ኡ ትንሽ ነው እና ወደ epidemic proportion ለመምጣት፣ ወደ ወረርሽኝ ደረጃ ከፍ ለማለት ብዙ ነገሮች መገጣጠም መቻል አለባቸው። በጣም የተመቻቹ ሁኔታዎች መፈጠር አለባቸው እና ስፔን ላይ ሲደርስ fatal ሆነ። ስፔን ጦርነት ውስጥ የሌለ ነው። ሪፖርቱንም ሳይደብቅ እንዲህ ያለ በሽታ እንዲገደለብኝ እንዲሆነ እና Spanish flu የተባለው በዛ ምክንያት ነው።
ለማድረግ ቀላል ነው።
ኢትዮጵያ ውስጥ የደረሰው የመጀመሪያው strain፣ የመጀመሪያው ዝርያ የዚህ እንትን mutate ያደርጋል በየጊዜው። ቫይረሱ የራሱን ጸባይ ይለውጣል።
ባህሪውን እየቀያየረ ይመጣል።
የገዳይነት አቅሙን፣ የተዛማችነት አቅሙን እየጨመረ ነው የሚመጣው። ይሄ አሁን አንቺም እንትን ይሄ ኮሮና
አሁን ላይም አዎ ትልልቅ ሰዎችን ነው የሚያጠቃው ሲባል ነበር። አሁን ወደ ህጻናትም የመለዋወጥ አይነት ባህሪ ያሳያል።
እንትን strain ኑን ይለውጣል። የመዛመት አቅሙን ይጨምርለታል። ሌላ ብዙ እንትን ያደርጋል እና March ውስጥ እኛ ጋር ገብቷል። ካርል ሲንደርቪስት የሚባሉ ስዊድናዊ ዶክተር እዚህ አዲስ አበባ ነበሩ። የ Swedish Evangelical Mission አባል ሆነው ወለጋም ሆስፒታል አላቸው እና በምዕራብ ነው የገባው እና የሆኑ እንትኖች እንዲታመው እኔ ጋር መጥተው ታክመዋል። እኔን ራሴን አመም አድርጎኝ ለቆኛል። አሁን ለጊዜው የከፋ ነገር አላደረሰብኝም፣ ግን ይሄ ለየት ያለ ነገር ነው ነው ያሉት እሳቸው። እና በሳምንቱ ጣላቸው፣ ታመሙ፣ የምር ታመሙ። ይሄ እንግዲህ ኤፕሪል ከመግባቱ፣ ኤፕሪል ገብቶ ምናምን ነው። እስከዛ ጊዜ ድረስ ምንም አዲስ እንትን መሆኑን፣ global የሆነ ዓለም አቀፍ የሆነ ድንበር ተሻጋሪ ናኝ በሽታ መሆኑን ማንም ሰው የገመተውም የለም፣ ያወቀውም የለም። Even ለሚመጣው 4 ወር 5 ወር ማንም ሰው
ጉዳቱም ያን ያህል አልነበረም።
አልነበረም። እንዳልኩሽ ነው። እንትን ግንቦት ውስጥ፣ መጋቢት ውስጥ፣ ሚያዝያ ውስጥ ወይ ለእኛም ጥሩ የምንበላበት ጊዜ ነው። ጥሩ እንትን የምንልበት ጊዜ ነው። ወደ ወረርሽኝ level አልደረሰብንም። ግን ሰው ያነጣጥሳል።
ምን ምን አይነት ነበሩ?
ምልክቱ እንግዲህ እንዳልኩሽ ከ strain strain ይለያያል፣ ከአካባቢ አካባቢ ይለያያል። Generally ምንድን ነው የሚያደርግሽ? የህዳር በሽታ ጉሮሮሽን ያደርቀዋል። ከባድ ሳል ይሰጥሻል። ሳሉ በጣም ጽኑ ነው። ከሳሉ ጽናት 6 ሰዓት 4 ሰዓት ነው የምትስዪው እና የከርስሽን ጡንቻዎች ሁሉ እስከ መቅደድ ድረስ ትደርሻለሽ። ወደ ጆሮ ይሄድና ኢንፌክሽኑ የጆሮ ታምብርሽን ይቀደዋል እና በጆሮሽ ሁሉ bleed የምታደርጊበት ሁኔታ አለ። መጨረሻ ላይ ግን ወደ ሳምባሽ ይወርድና አሁን በምታየው መልኩ pneumonia ን እንትን አስከትሎ የኦክሲጅን መተላለፊያን ይዘጋና ቀለምሽን ወደ ሰማያዊነት አምጥቶ ነው የሚገልሽ እና blue death ተብሎ እንደውም የ14ኛው መቶ ክፍለ ዘመን bubonic plague መጣ ብለው ሁሉ ተጠራጥረው ነበር። Gland ን ያሳብጣል። ሰውነትሽ ውስጥ ያሉትን gland ኦች አሳብጦ ያፈነዳቸውና ሰውነትሽ ውስጥ ደም እንዲፈስ ያደርጋል። ሳል አለው። አንዳንድ ቦታዎች ላይ ተቅማጥ አለው፣ እንትን ተቅማጥ አለው። ግን በጆሮሽና በአፍንጫ ነስር አለው። በጣም ጠንካራ ሰው ሆነሽ ከታደልሽ 48 ሰዓት ድረስ ቆያለሽ። ግን አብዛኛው 12 ሰዓት ካገኘሽ በ12 ሰዓት ነው ጠጥ የሚያደርግሽ እና ተዛማች ነው በጣም የሚሄድ። መጀመሪያ ይሄ እንደዚህ ሲጀማምር የመጀመሪያው strain ነው፣ የመጀመሪያው ዝርያ ነው። አበሻ ብዙም እንትን አላለው። ሁለተኛው strain ሲመጣ ነው፣ ጥቅምት ውስጥ ነው የደረሰው ሁለተኛው strain። ዶክተር ካርል ሲንደርቪስት ራሳቸው እንደገና ይዟቸው ገደላቸው። አዲስ አበባ ውስጥ ከነበሩት ስድስት ወይ ሰባት ሐኪሞች ቢያንስ አምስቱን ወይ ስድስቱን ነው የገደለው right away። እና ሐኪሞች የመጀመሪያ የመጀመሪያ ግንባር እንደተሰለፈ ጦር ሰራዊት እና እንትኑ እንደመጣ፣ አረሩ እንደመጣ እነሱ ግንባር ላይ ነው የሚያርፈው።
ተጠቂዎች ናቸው።
ከዛ በኋላ በፊት ቀለል አድርጎ ማየት፣ በፌጦ በነጭ ሽንኩርት እንትን ድራሹን እናጠፋዋለን፣ ይሄ እንደዚህ ምናምን እንዲህ ነው። ቀስ እያለ እያለ የመጀመሪያውን ሰው የገደለው ነሐሴ ውስጥ እና ያኔም ደግሞ ሲገድል መግደል ሲጀምር አበሻን አይደለም፣ እዚህ ይኖር የነበረ አንድ ግሪካዊ ነው፣ ወጣት ልጅ ነው።
የፈረንጅ ጉንፋን ከዛ ስያሜ ነው የመጣው።
የፈረንጅ ጉንፋን አሉ። ከግሪኮች ወደ አርመኖች ተሻገረ። ከአርመኖች አረቦችን፣ ህንዶችን። አዲስ አበባ ውስጥ ቢያንስ አንድ 10,000 የውጭ ሰው ሳይኖር አይቀርም። ያለ መጨረሻ ላይ ግን ከጥቅምት በኋላ እያንዳንዱ አበሻ ቤት ገባ። አብዛኛውን ሰው ቢያንስ ሁለት ሁለት ሬሳ ወጣ። አየሽ፣ ከዚህ በፊት እኛ በታሪካችን እንደዚህ ወረርሽኝ ሲከሰት፣ እንዲህ ያለ ነገር ሲያጋጥመን የምናደርገው ነገር ምንድን ነው? ለምሳሌ ኮሌራ ሲከሰት፣ በእርግጥ ኮሌራ በአብዛኛው በኢትዮጵያ history ውስጥ appear ሲያደርግ pandemic ሆኖ ነው፣ global ዓለም አቀፋዊ ሆኖ ነው። በምንም በነጋዴ የሚድረስሽ በወፍ የሚምጣ በምን ብቻ ዓለም አቀፋዊ incident ሆኖ ነው።
በወረርሽኝ መልኩ ይመጣል።
አዎ፣ epidemic ሆኖ አንድ አካባቢያዊ ሰፊ ይዞታ ይዞ እዚሁ እኛው ጋር በቀል ሆነው ግን የሚነሱት እነ smallpox እነ ታይፈስ ናቸው። እነኚህ ነገሮች appear ሲያደርጉ ምንድን ነው የምታደርጊው? የመጀመሪያው እንትን አገሩን ጥለሽ ወደ ተራራ መውጣት። ስቦ ሲሆን ይሄ ይሰራል። በብዛት ከቅማል ጋር ነው የሚሆነው። ኮሌራም ቢሆን ከውሃ፣ ከታይፎይድም ቢሆን እና ገለል ብለሽ ለውጠሽ ቦታ አንድ 15 ቀን ነገሮች ሲስተካከሉ መመለስ። ይሄኛው በዛ አይነት መልክ አይደለም። Appear ሲያደርግ appear ስትሸሺ አብሮ መሄድ የሚችል ነው። የሚዛመተውም በትንፋሽ ነው እና እየከፋ እየከፋ ሲሄድ አብዛኛው በሩን ዘጋ። በርሽን ዘግተሽ ከማንም ጋር አለመገናኘት ማለት ነው። የቻለ ግን ጉልበት ያለው ተነስቶ ወጣ። ለምሳሌ አቡነ ማቴዎስ ናቸው የጀመሩት ከዚህ መውጣት። ፓትሪያርኩ መውጣታቸውን ተከትለው ንግስቷ እኔም ልውጣ አሉ።
ወዴት ነው አወጣጡ?
ገና መንግስት ከሸሽተሽ ወደ ተራራ ነው የምትሄጂው። እንግዲህ ወይ ወደ እንጦጦ ሊሆን ይችላል፣ ወይ ወደ መናገሻ ሊሆን ይችላል። ዙሪያውን ያሉ ወደ ወጨጫ ዙሪያውን ያሉ ተራሮች ላይ ነው የምትሄጂው እና ነገሩ እስኪ ወጣለት ጠብቂና መመለስ ነው። ግን ይሄ unfortunately መንግስት የረጋበት ጊዜ አይደለም። ኩዴታ ተካሂዷል ብዬሻለው። ኑሮ በጣም እንትን ችግር የበዛበት ጊዜ ነው። ሰው ራሱ በዘውዲቱ ሬሳ ጎትቱ፣ በተፈሪ ጠፋ ፍርፋሪ እያለ የሚዘፍንበት ጊዜ ነው። ስለዚህ መንግስት እንዲወድቅ፣ አጠቃላይ ስርዓት አልበኝነት እንዲፈጠር ካልፈቀድሽ ከዚህ ከተማ ከወጣሽ የሚከሰተው ነገር ከባድ ነገር ነው። ስለዚህ እርስዎ እዚሁ ቢሆኑ ይሻላል ተብለው እሳቸው እዚሁ ቆዩ። ግን ቤተ መንግስቱ ተዘጋ። ከውጭም ሰው አይገባም፣ ከውስጥም ሰው አይገባም። ቢያንስ ምናልባት አንድ ወር ወይ 2 ወር almost ፍርድ ቆመ፣ ዳኝነት ቆመ እና አንዳንድ ቤቶች እንደተዘጉ ቀሩ።
ሰዎቹ ሞቱ እዛው።
ሰዎቹ እዛው ያሉት በሙሉ ይሄ movement ለበሽታው መዛመት በጣም አመቺ ሁኔታ ነው የምትፈጥሪው። በር ቤትሽን አሻሽገሽ። አንዳንዶቹ ሬሳ ቀብር ትልቅ issue እና
ቦታ ማግኘት።
ቦታ ሰውስ ሄደሽ እንትን ጊዮርጊስ ቆፍረሽ ሬሳ ይዘሽ ስትሄጂ ሁለት ሰው ተቀብሮበት ታገኛለሽ።
ቀባሪ።
ወደ ኋላ ላይ እየሰፋ እየሰፋ ሲሄድ እንደውም ቦታም ጠፋ እና ያለው ምንድን ነው፣ በፊት የቀደሙት የተቀበሩት ላይ እንደገና መልሰሽ መቅበር ማለት ነው።
በጣም
አሃዙን አሁን የሞተውን ሰው ለማወቅ አሃዙን በኋላ ላይ አዲስ አበባ ላይ ብቻ 10,000 ሰው ነው የሞተው ነው የሚባለው። ቀዳማዊ ኃይለ ሥላሴ የጻፉት የህይወቴና ኢትዮጵያ እርምጃ 10,000 ሰው ብለዋል። ያ ግን በምንድን ነው፣ በኋላ ኤምባሲዎቹ discontented ሆኑ። የቀብር ስርዓቱ ልክ አይደለም፣ ሌላ ወረርሽኝ የሚጋብዝ ነው። ጫር ጫር አድርገሽ ምንም ያህል ርቀት የሌለው ነው የምትቀብሪው እና በዛ የቀብር ስርዓት ላይ ቅሬታ አሰሙ እና ጥለን እንወጣለን ይሄ ነገር ካልተስተካከለ አሉ። ስለዚህ መሀል መሀል ያሉት ቤተክርስቲያኖች ላይ እንዳይቀበር ተደረገ። Plus ደግሞ ርቀቱ ጠብቀሽ
ወደ ታች በደንብ
እንዲቀበር ተደረገ። ያ ማለት ማን ነው የሚቆፍርልሽ? ማን ሰው ነው? ሌባው በዛው ልክ ናኘ። የሰው የተገነዘበትን አቡጀዲ ፈቶ የሚሰርቅ ሌባ ድረስ ተመልከት፣ እግዜር የጣለብህን ደዌ፣ ከዚህ ደዌ እኔ ነኝ መርቼ ማወጣህ፣ የምትጠብቀኝ ቴዎድሮስ እኔ ነኝ፣ መጥቼልሃለሁ ብሎ አንድ somebody ሰው፣ ዝም ብሎ ሰው፣ ሀገር ሰው ነው የተከተለው። እና ይሄ ሌላ mess up ማለት ሌላ ባልረጋ ፖለቲካ ላይ ሌላ እንትን እና እንደገና መሀል ሰፋሪ ተንቀሳቅሶ እንደገና እንትን ተደርጎ ሰውየው በስንት መከራ ተይዞ ወደ ጎሬ አካባቢ ታስሮ እንዲታሰር ተደረገ። ምንድን ነው በአጠቃላይ እንደዚህ ያሉ ማህበራዊ ቀውሶች ሲፈጠሩ የማታስቢያቸው ይሆናሉ ብለሽ የማትጠብቂያቸው ሌሎች ለሌሎች ማህበራዊ ቀውሶች ያመቻቹሻል። አንዱ ችግር ለሌላው ያቀብልሻል። እና በዚህ መልክ በተለይ ከህዳር 5 እስከ ህዳር 30 ለአዲስ አበባ በጣም በጣም ክፉ ጊዜ ነው።
ይሄ የህዳር በሽታ ቤተ መንግስትም ገብቶ ነበር አይደለ?
ቤተ መንግስትም አዎ፣ ተፈሪ ራሳቸው ታመው ሞቱ ከተባሉ በኋላ፣ ከተለቀሰ በኋላ ነው የዳኑት።
ዘውዲቱን? ሐኪማቸው በዚሁ ምክንያት ሞቷል አይደል? ዶክተራቸው?
ሁለት ዶክተሮቻቸው ሞተዋል። የመጀመሪያው አንድ የሊባኖስ ተወላጅ የሆነ ዶክተር አሳድ የሚባል ነበር። እሱ immediately ነው የሞተው። ከዛ ዮሐንስ የሚባል እንደዚሁ ሌላ የአርመን ዶክተር እንትን ነበር። እሱም እንደዚሁ ሞተዋል። እና ሐኪሞችን ከሁሉ በፊት የሚያጠቃ እንትን ግንባር ላይ የሚገኙ ስለሆኑ ነው የሚያጠቃ ነው። ግን recover አደረጉ ተፈሪ በአጋጣሚ፣ ንግስት ዘውዲቱም recover አደረጉ እንጂ ታመዋል። እሳቸው ያልታመመ ሰው የለም። የህዳር በሽታ ከወጣ በኋላ፣ ካለፈ በኋላ በተለይ ትንሽ ፊደል የቆጠረው ክፍል ይህንን በሽታ የንፋስ በሽታ ነው ያለው። ምንድነው ግንዛቤው? ጀርመን ላይ ወይዛ የአውሮፓ የአንደኛው ዓለም ጦርነት የሚካሄድበት ቦታ ላይ የሆነ ጋዝ ስለተለቀቀ ያ ጋዝ ያመጣው ንፋስ ነው ተብሎ ነው እንጂ አሁን በኋላ H1N1 ያሉት ቫይረስ መሆኑን ወይ swine flu መሆኑን የተማረውን ክፍል እንትን አላለም።
ኬሚካሉ
ከዚህ የተነሳ በኢትዮጵያ ውስጥ አንድ የፈጠረው መጥፎ ጸባይ ለንፋስ ተጋላጭነትን መጥላት፣ መፍራት፣ ለበሽታ የመጋለጥ ያህል አድርጎ መቁጠር፣
ብርድ ይመታኛል ብሎ ማሰብ፣
ብርድ ይመታኛል፣ የንፋስ እንትን ፍራቻን የበለጠ እንትን ያለበት። በኋላ ደግሞ የጣሊያን ወረራ ሲመጣ እንደምታየው የካሚዮን የትራንስፖርት የምናምን እንትን የተስፋፋበት ጊዜ መስኮትን መጠርቀም ከጣሊያን ጋር ደግሞ አብሮ ሳምባ ነቀርሳ የመጣበት ጊዜ ነው። ብዙ ጊዜ ወታደራዊ ንቅናቄዎች የበሽታ መዛመቻ መንገዶች ናቸው። ቂጥኝና ለምሳሌ ጨብጥ መጡ ተብሎ የሚታመነው በፖርቹጊዞች ነው የግራኝ ወረራ ጊዜ እና ከሰሜን ነው ወደ ደቡብ እየሰፋ እየሰፋ የመጣው። በነጋዴዎች፣ በልዩ ልዩ ተንቀሳቃሽ የህብረተሰብ ክፍሎች ነው እንግዲህ እየተዛመተ እየተዛመተ ከተሜነትም እየደረጀ እየጎለበተ እየጎለበተ ሲመጣ በተለይ መንግስታዊ ተቋማት፣ ማዕከላዊ መንግስታዊ ተቋማት ከ1941 በኋላ በተለይ በስፋት ለምሳሌ ፖሊስ ሰራዊት ሲደራጅ፣ መከላከያ ሲደራጅ፣ ዩኒቨርሲቲዎች ሲከፈቱ፣ አዳሪ ትምህርት ቤቶች ዊንጌት፣ ኮተቤ ምናምን እያልሽ እየተከፈቱ ሲሄዱ ለቂጥኝ መስፋፋት ሰፊ መንገድ ነው የከፈተው። እና እነኚህ በሽታዎች ግን luckily ምንድን ነው መድኃኒቱም አብሮ የተፈጠረበት ጊዜ ነው። At least ኢትዮጵያ ውስጥ ከ1940 ጀምሮ ፔኒሲሊን አለ። ስለዚህ ቦርቸሌ ሄደሽ ውቤ በረሃ ማታ ስትቀምጪ ታድሪና በተለይ ዩኒቨርሲቲ ተማሪዎች ቦርቸሌ ሄደው ፔኒሲሊናቸውን ይወጋሉ። ግን በሽታው almost 1960ዎቹ መጨረሻ ላይ፣ 70ዎቹ መጀመሪያ አካባቢ ላይ ወደ 72% የህብረተሰቡን ክፍል ያጠቃበት level ላይ ደርሷል። ቂጥኝም ጨብጥም። እና እነሱ ደግሞ የሚያመጡት complication ነው እንግዲህ እየሰፋ እየሰፋ የሚሄደው። Luckily በዚሁ ዘመን ደግሞ ከባድ እንትን ዓለም አቀፋዊነት የደረጀበት ጊዜ ነው፣ የጎለበተበት ጊዜ ነው። በእነኚህ በዓለም አቀፍ ተቋማት በተለይ በ World Health Organization አማካኝነት ለዘመናት ሲያስቸግረን የኖረው ፈንጣጣ የጠፋበት ጊዜ ነው። ዘመቻ ተደርጎ fully eradicate የተደረገበት ጊዜ ነው። ይሄ ትልቅ ትልቅ development ነው። At the same time ፈንጣጣ በጠፋ በአራተኛው ዓመቱ ደግሞ ኤድስ የመጣበት ጊዜ ነው። የህዳር በሽታ መጥቶ ብዙዎቹ የህዳር በሽታ ሊለውጣቸው የሚገባ የባህሪ ለውጦች፣ ሬሳን መፍራት እንዳለ ሆኖ፣ ለመጀመሪያ ጊዜ አበሻ ሬሳን በደንብ እየፈራ የመጣው ከዛ incident በኋላ ነው እንጂ ያም ሆኖ ራሱ እንኳን 1940ዎቹ ላይ ጋሪ ላይ ከሁለት ሬሳ ጋር አብሮ መሳፈር ወይ ሴሼንቶም ሲመጣ እሱ ላይ አብሮ መሳፈር የተለመደ እስኪመስል ድረስ፣ ግን ፍራቻው ከ distanciation ከሬሳ የመራቅ እንትን የፈጠረው እንዳለ ሆኖ ምዕራቦቹ ጋር የፈጠረውን ያህል
እዚህ አልፈጠረም ተጽዕኖ።
የከተማ structure ላይ፣ የቤቶች ዲዛይን ላይ የፈጠረውን ያህል፣ በህዝብ በሰው ግንኙነት ላይ የፈጠረውን ያህል እኛ ጋር ሲፈጥር አታዩም። አንድም እንግዲህ ወይ የእግዜር ቁጣ ነው ወይ እንዲህ ብለን ስለተረዳ ነው እነኝን behavioral እንትን ለዛሬው ሊተርፉ የሚችሉ አንዳንድ የጸባይ ለውጦችን ማድረግ ያቃተን አንድ እሱ ሊሆን ይችላል ምክንያቱ። ሁለተኛው ግን የጣሊያን ወረራ ነው። ይሄ ተፈጥሯዊ በሆነ የበሽታ እንትን ነው። የጣሊያን ወረራ ጊዜ ደግሞ የነበረው damage ከዚህ የሚተናነስ አይደለም፣ እንደውም የሚልቅ ነው በብዙ መልኩ። የካቲት እዚህ እንትን ግራዚያኒ ላይ ሙከራ ተደርጎ 30,000 ሰው አዲስ አበባ ላይ በአንድ ጀንበር መግደል ከቻልሽ የሚፈጥረው shock፣ ሊያስረሳሽ የሚችለው የእንደዚህ ያለ እንትን ከፍተኛ ነው የሚሆነው። Cultural continuity ን የሚሰብር ነው። ጦርነቱም ራሱ የማይጨውም በታች በደቡብ የተደረገው ጦርነት ላይ ያለቀው ሰው ቀላል አይደለም። እስከ mustard gas ድረስ ሄደ። Widely ተጠቅመው የተደረገ ጦርነት ነው። እነኚህ ነገሮች ፈጥረውብን የፈጠሩት ሳንካና የባህል ቅብብል ምናልባት በህዳር በሽታ ሊፈጠር የሚገባው ለምሳሌ የሰዎች contact ን፣ የሰዎች distance ን፣ የቤት አሰራርን፣ boundary mark ን በመፍጠር እንደዚህ ያሉ ጸባዮች ላይ ሌላው ዓለም ላይ የፈጠረውን እኛ ጋር ዓለም ያልፈጠረው probably የጣሊያን ወረራ እነኚህን ነገሮች ሊያስረሳ በሚችል መልኩ የከፋ damage አስከትሎ ስለሆነ ሊሆን ይችላል።